የውጭ ሀገራትን የሕክምና ወጪ 80% ይቀንሳል የተባለለት ሲልክ ሮድ ሆስፒታል በኮቪድ ሕክምና ምክንያት አቋርጦ የነበረውን የሕክምና አገልግሎት መስጠት ጀመረ። በኮቪድ-19 ወረርሽኝ ምክንያት ላለፉት 11 ወራት ከጤና ሚኒስቴር ጋር በመተባበር በሆስፒታሉ በርካታ ህሙማንን ተቀብሎ ሲያስታምም ቆይቷል። አሁን ሙሉ በሙሉ ወደ መደበኛ የሕክምና አገልግሎት መግባቱንም ከሆስፒታሉ ባለድርሻ አካላት ያገኘነው መረጃ ያመላክታል። ኢየሩሳሌም ሀረጎይን ተጨማሪ ዝርዝር ይኖራታል።
ከበድ ያሉ የሕክምና አገልግሎቶች አብዛኞቹ በኢትዮጵያ የመካሄድ አቅማቸው በጣም ዝቅተኛ ነው። በመሆኑም አቅም ያላቸው ገንዘባቸውን ከፍለው ወደ ውጭ ሀገር ሂደው ይታከማሉ። አቅም የሌላቸው ደግሞ ሞታቸውን በቤታቸው ይጠብቃሉ። ገንዘብ አውጥተው ለሕክምና ወደ ሌሎች ሀገራት የሚሄዱትንም ሆነ በቂ ገንዘብ ሳይኖራቸው ሕክምናውን ላጡ ህሙማን መፍትሄ ይሆን ዘንድ ሲልክ ሮድ ሆስፒታል ከበድ ላሉ ህመሞች በኢትዮጵያ ተቋቁሞ አገልግሎት መስጠት ጀምሯል። የሲልክ ሮድ የሕክምና ባለሙያ የሆኑት ዶክተር አንድሪው ሆስፒታሉ ስለሚሰጠው የሕክምና አገልግሎት እንዲህ አብራርተዋል።
ለአብነት ያህል የህብለ ሰረሰርና የጭንቅላት ቀዶ ሕክምና ኢትዮጵያ ውስጥ አይሰጥም ነበር። በህንድ፣ በባንኮክ እንዲሁም በሌሎች ዓለም ሀገራት ነበር የሚሰጠው። ይህን የሕክምና አገልግሎትን በበሳል ባለሙያዎች በሲልክ ሮድ ሆስፒታል መሰጠት ተጀምሯል። ይህም ኢትዮጵያውያን ለሕክምና አገልግሎት ወደ ተለያዩ ዓለም ሀገራት ለሕክምና በሚያደርጉት ጉዞ የሚደርስባቸውን እንግልት እንዲሁም ወጪ ቀንሶላቸዋል። ከሰጠናቸው የሕክምና አገልግሎቶች የቀዶ ሕክምና የስራው ሂደት ከ6 ሰዓት እስከ 12 ሰዓት የፈጀ ነበር።
ሆስፒታሉ ከጥቁር አንበሳ ሆስፒታል ጋር በመጣመር በርካታ ውጤታማ ስራዎችን እየሰራ እንደሚገኝ የገለጹት ደግሞ ሲስተር ኢየሩሳሌም አስራት ናቸው።
ጥቁር አንበሳ ሆስፒታል እንደዚህ አይነት surgery ዎች ሲመጡ ከሆስፒታሉ ጋር link አድርጎ እነሱ recommend የሚያደርጓቸው፣ እነኚህ ሰዎች afford አያደርጉም፣ ውጭ ግን መሄድ አለባቸው ብሎ የሚሏቸውን ሕክምናዎች ለመስጠት ከጥቁር አንበሳ ጋር አብሮ link አድርጎ የሚሰራበትም opportunity አለ። ስለዚህ ይሄ የሰጠው የነጻ ሕክምና ነው።
ከዚህ ባለፈ 11 ወራት የኮቪድ የሕክምና አገልግሎት በማዕከሉ ሲሰጥና እየሰጠም እንዳለ ሲስተር ኢየሩሳሌም ይጠቁማሉ።
በሽታው ያለባቸው ከ600 ሰዎች በላይ አገልግሎት ሰጥተናል። Almost ግን እንደው ከ100 በላይ የሚሆን ነጻ አገልግሎት ነው የተሰጠው። Almost ማለት ነው። 100 አካባቢ የሚሆን የተጠረጠሩ ሰዎችን አክመናል። እነኛም ግማሹ ነጻ ሕክምና ነው የተሰጠው። ያ ማለት ያው ቅድም ከ MOH ጋራ ባለን agreement መሰረት ከዛ የሚመጣውን ለመንግስት ይሄን ያክል support ሲያደርግ ነበረ። እሱም ብቻ አይደለም፣ አቅማቸው ማይችሉ ሰዎችም ግለሰቦችም እንኳን ጠይቀው በ owner ኦቹ ፈቃደኝነት በነጻ ሕክምና የተሰጠበት ነበር ማለት ነው።
የአውሮፕላን አምቡላንስ የጀመረ የመጀመሪያው ሆስፒታል በተለይም ለኢትዮጵያ ተደራሽ ከመሆኑ አንጻር በርካታ ስራዎችን እየሰራ እንዳለ ያመላከቱት ደግሞ ሚስተር ፉንግ ሊንግ ናቸው።
So why we have the air, how to say, air ambulance?
በምስራቅ አፍሪካ ተደራሽ የሆነው ይህ ሆስፒታል የአውሮፕላን አምቡላንስ አገልግሎት ለጎረቤት ሀገራት ይሰጣል። ለበርካታ ህሙማን ተደራሽ በመሆን በርካታ ስራዎችን ሰርተናል። ለበርካታ ወጣት ኢትዮጵያውያንም የስራ ዕድል ሆስፒታሉ ፈጥሯል።
በኮቪድ ወረርሽኝ ተይዘው የሕክምና ገንዘብ ለሌላቸው በሆስፒታሉ ነጻ የሕክምና አገልግሎት አግኝተዋል። በቀጣይም ሆስፒታሉ ማህበራዊ ኃላፊነቱን እየተወጣ ለሕክምና ወደ ውጭ የሚደረጉ ጉዞዎችን ማስቀረት ዓላማ አድርጎ እንደሚሰራ ተመላክቷል።